ሰላም ጓደኞቼ፣ እንዴት ናችሁ? ይህ ትጌ Motivation የተሰኘው ቻናላችን ነው። በዚህ ቻናል አነቃቂ የሳይኮሎጂ ትምህርቶችና አጠር አጠር ያሉ አነቃቂ ታሪኮችን የምናቀርብበት ቻናል ነው። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ የደውል ምልክቷን በመጫን አዳዲስ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። በአንድ ዩኒቨርሲቲ ውስጥ የ psychology department መምህር ለተማሪዎቿ አንድ assignment መስጠት ፈለገች። ተማሪዎቿን ድንች ይዘው እንዲመጡ አዘዘቻቸው። ድንቾቹንም የሚጠሏቸውን ሰዎች ስም ጽፈው እንዲያመጡ አዘዘቻቸው። የሚያመጡንም የድንች ብዛት በሚጠሏቸው ሰው ብዛት ልክ እንዲሆን አለች። በሁለተኛውም ቀን አንዳንዶቹ ሶስት፣ ሌሎቹ አምስት፣ ቀሪዎቹ ደግሞ ስምንት ድንቾችን የሚጠሏቸውን ሰዎች ስም ጽፈው አመጡ። መምህሯም ከዛሬ ጀምሮ ለአንድ ሳምንት እኒህን ድንቾች በሻንጣችሁ ይዛችሁ ትዞራላችሁ፣ ሽንት ቤት ስትሄዱ እንኳን መተው አይቻልም ብላ አዘዘች። ቀኑ እየጨመረ ሲሄድ ድንቾቹ በመበላሸታቸው ሽታው ይረብሻቸው ጀመረ። ተማሪዎቹም ቅሬታ ማቅረብ ጀመሩ። በተለይም ስምንት የያዙት ከሽታው በተጨማሪ ክብደቱ እንደበዛባቸው መናገር ጀመሩ። ከሳምንት በኋላ የ assignment ኡ ገደብ ስላለቀ ተማሪዎቹም ድንቹን አውጥተው እንዲጥሉ ተፈቀደላቸው። መምህሯም እንዴት ነበር ብላ ጠየቀቻቸው። ሁሉም ማጉረምረም ጀመሩ። እረ ክብደቱ ደሞ ሽታው በጣም ነው የሚያስጠላው አሉ። መምህሯም አያችሁ፣ በልባችሁ የምትሸከሙት ጥላቻ እንዲሁ ነው። ጥላቻን ልባችን ይመርዛል። በምትሄዱበትም ሁሉ እየተከተለ ይረብሻችኋል። ለአንድ ሳምንት የተበላሸ ድንችን ሽታ መቋቋም አልቻላችሁም። አስቡት ደግሞ በጥላቻ የተመረዘን ልብ እድሜ ልካችሁን ይዛችሁ ስትኖሩ አለቻቸው። ጥላቻን ከውስጣችሁ አውጡትና ከዕዳ የነጻችሁ ሁኑ። እውነተኛ ፍቅር እንከን አልባን ሰው ማፍቀር ሳይሆን ንጹህ ያልሆነን ሰው በንጹህነት መውደድ ነው። ስላዳመጣችሁኝ አመሰግናለሁ። ብዙ ትምህርትን ተምራችሁበታል ብዬ አስባለሁ። ለሌላ ሰው ይጠቅማል ካላችሁ share አድርጉ። ያላችሁን ጥያቄና አስተያየት comment ላይ አስቀምጡልኝ። በድጋሚ ለቻናሌ አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ። ቻው።